አምቦ ከሚባል ሀገር የመጣኸው፣ አምቦ ከሚባል ሀገር ጋር contact አለ። ከጠመንጃ ጋር ምን እንደሚያገናኝህ አላውቅም፣ ግን ጠመንጃ ያለው ምንድን ነው? ጠመንጃ እናቴ ወታደር ነሽ? አንቺ ወታደር ነሽ። አንቺን ሰይጣን ጌዶ ከሚባል ቦታ ሊያጠፋሽ ፕላን አድርጎ ከዚህ በፊት ሲንቀሳቀስ አየሁት። እስኪ እጅሽን ስጭኝ። እጅሽ ላይ ቀለበት የለም፣ ግን አንድ ነገር ልንገርሽ። እጅሽ ላይ ቀለበት አየው። ያው ያየሁት ቀለበት ደግሞ ሲሰበር አየው። ባለቤትሽን አቀነባብረው ወንጀሉን የመጨረሻ ሰዓት ላይ የእሱ እጅ እንዲገባ አድርገው አቀነባብረው ባለቤትሽን አሰሩት። ባለቤትሽ ሳይሆን በዚህ ሰዓት መታሰር የነበረበት ብርሃኑ ነበረ። ባለቤትሽ ይሄ የማርያም ቤተክርስቲያን ያለበት ሰፈር ጋር ያለ ቤት ተፈቶ ሲመጣ አየሁት። የእናንተ ቤት ነው። የኪዳነ ምሕረት ቤተክርስቲያን ያለበት የእናንተ ቤት ነው። የእናንተ ቤት የኪዳነ ምሕረት ቤተክርስቲያኑን ዳገት ወተሽ በጀርባው ነው የእናንተ ቤት።
ልክ ነው።
ባለቤትሽ እዛ ሲመጣ አየሁት።
አሜን። ቢያውኝ እኔ አላዝንም፣ ቢያውኝ እኔ እስቃለሁ። መጨረሻ ላይ ምንድን ነው የሚደረግልሽ፣ ከየት ነው የሚመጣላት እስከሚባል ይጠያየቅ። እኔ ግን ደስተኛ ነኝ። ለምን? ኢየሱስ ውስጤ ስላለ።
ዲቦራ ነይ፣ አንድ ነገር ልጠይቅሽ። 800 ብር ታውቂያለሽ?
አዎ።
800 ብር ምንድን ነው ዲቦራ?
የወር
የትምህርት ቤትሽ? በቃ እኔ 3 ወር ከፍልልሻለሁ። 800 ብሩን አልነገርሽኝም አይደለ?
አልነገርኩም።
እንዴት አወቅኩት?
አሰራሩ ከላይ ነው። ግን በአንተ የተነሳ እዚህ ሀገር ላይ አይደለም እዚህ ዓለም ላይ ትውልድ ይበዛል።
ተባረኪ፣ ብሩክ ነሽ። እግዚአብሔር ዘመንሽን ሁሉ ይባርክ በኢየሱስ ስም አሜን። ተባረኪ። አምቦ ከሚባል ሀገር የመጣኸው፣ አምቦ ከሚባል ሀገር ጋር contact አለ። ከጠመንጃ ጋር ምን እንደሚያገናኝህ አላውቅም፣ ግን ጠመንጃ ያለው please እጅህን ማየት እፈልጋለሁ። ምንድን ነው ጠመንጃ? እናቴ ወታደር ነሽ? ነይ። By the way እንደዚህ የመረጥኩ እየመረጥኩ እያስወጣሁ ያሉት ለብዙ ሰው ለመተንበይ ነው። እናት እንዴት ነሽ?
እግዚአብሔር ይመስገን።
ምን ብዬ ነው ያስወጣሁሽ?
ከአምቦ የመጣ ከመሳሪያ ጋር
ከውትድርና ጋር የተገናኘ ነገር፣ ከመሳሪያ ጋር የተገናኘ። አንቺ ወታደር ነሽ።
አዎ።
አንቺን ሰይጣን ጌዶ ከሚባል ቦታ ሊያጠፋሽ ፕላን አድርጎ ከዚህ በፊት ሲንቀሳቀስ አየሁት። ጊዶ ጌዶ እንደዚህ ተብሎ የሚጠራ ቦታ ማለት ነው። ከዚህ ሰዓት ጀምሮ ወደ አንቺ ህይወት የሚወረወር የሞት ፍላጻ ሁሉ ተሰበረ።
አሜን።
ከእናንተ ህይወት ላይ ተሰበረ።
አሜን።
ውሰድ፣ ውሰድ፣ ውሰድ።
አሜን።
የሞት ፍላጻ ተሰበረ።
አሜን።
የሞት ፍላጻ ተሰበረ።
አሜን።
የሞት ፍላጻ ተሰበረ። ምን አልኩሽ?
ከጌዶ አካባቢ ባንቺ ላይ የሚበረው ሊገልሽ የወጣ ያለ።
አዎ። ከዚህ በፊት ነው። አሁን እኮ አይደለም ማወራሽ፣ ከዚህ በኋላ አይደለም። ከዚህ በፊት ጊዶ ጌዶ የሚባል ቦታ ላይ ሰይጣን ለህይወትሽ አደጋ የሚሆን ነገር ይዞ ሲመጣ አየሁት። ከዚህ በፊት። ከዚህ ሰዓት ጀምሮ የትኛውም ጨለማ እንዳይዝሽ እጸልያለሁ።
አሜን።
የሞትን ጉልበት ከህይወትሽ ላይ ሰበርኩ።
አሜን።
እስኪ እጅሽን ስጭኝ። እጅሽ ላይ ቀለበት የለም፣ ግን አንድ ነገር ልንገርሽ። እጅሽ ላይ ቀለበት አየው። ያው ያየሁት ቀለበት ደግሞ ሲሰበር አየው። መጀመሪያ ቀለበት አየው። ቀለበቱን ካየሁት በኋላ ቀለበቱን እያየሁት ሲሰበር አየው። ምን አየው መሰለሽ? አንድ ሰው መጥቶ like ትዳር ነው የሚያመለክተው አይደለ? ቀለበት እጇን አየውና ቀለበቱ ሲሰበር አየው። ቀለበቱ ሲሰበር አየው ማለት የሁለት ሰው life አይደለ ቀለበቱ የሚወክለው? እሷን አንድ ጥግ ላይ ባሏን ደግሞ አንድ ጥግ ላይ demon ሲያደርጋቸው አየሁት። አሁን ጭራሽ እንዳትገናኙ አድርጓቸዋል። Because ሰይጣን ከስሩ ጋር በተገናኘ ብዙ ነገር ተብትቦበታል ባለቤትሽ ላይ።
እውነት ነው። አዎ።
አንድ በይ እስኪ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት።
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስድስት ምንድን ነው?
ቤተሰብ።
ስንት ናችሁ?
ስድስት ቤተሰብ ከባለቤቴ ጋር ሰባት ነበር። ስድስት ቤተሰብ ነው።
አሁን ስድስት ናችሁ ቤት ውስጥ ያላችሁት።
አዎ።
ባለቤትሽ ውጭ ነው፣ እስር ቤት ነው ያለው ባለቤትሽ።
አዎ። አዎ። አዎ።
ባለቤትሽን አቀነባብረው ነው እስር ቤት ያስገቡት። ባለቤትሽን አቀነባብረው ወንጀሉን የመጨረሻ ሰዓት ላይ የእሱ እጅ እንዲገባ አድርገው አቀነባብረው ባለቤትሽን አሰሩት።
እውነት ነው።
ባለቤትሽ ሳይሆን በዚህ ሰዓት መታሰር የነበረበት ብርሃኑ ነበረ።
Reveal it, Daddy.
ባለቤትሽ ሳይሆን መታሰር የነበረበት ብርሃኑ ነው። ብርሃኑ እንዳይታሰር ታደርጎ ባለቤትሽ ታሰረ።
እውነት ነው።
Because ብርሃኑ ገንዘብ አለው። እግዚአብሔር ለእሷ ባለቤት እንደሚፈርድ ታውቃላችሁ? ታምናላችሁ?
Yes.
አንቺን አየው፣ ቤትሽን አየው፣ ባለቤትሽን አየው። ባለቤትሽ ይሄ የማርያም ቤተክርስቲያን ያለበት ሰፈር ጋር ያለ ቤት ተፈቶ ሲመጣ አየሁት። የእናንተ ቤት ነው። የኪዳነ ምሕረት ቤተክርስቲያን ያለበት የእናንተ ቤት ነው።
Major, major, major. Prophesy.
የእናንተ ቤት የኪዳነ ምሕረት ቤተክርስቲያኑን ዳገት ወተሽ በጀርባው ነው የእናንተ ቤት።
ልክ ነው።
ባለቤትሽ እዛ ሲመጣ አየሁት።
አሜን።
ለአንተ
አሜን፣ አሜን፣ አሜን። ጌታ ሆይ አሜን።
መንፈስ ቅዱስ ባለቤትሽን ነፃ ወጣልሽ።
አሜን።
እስኪ ነፃ ወጣ በሏት።
አሜን፣ አሜን።
አይሰማም፣ አይሰማም።
አሜን።
እናቴ አንድ ጥያቄ ልጠይቅሽ። ለመጀመሪያ ጊዜ ነው እዚህ ስትመጪ?
አዎ።
የመጀመሪያሽ?
እንዴት እንደመጣው ልንገርህ።
እሺ።
ትንሿ ልጄ እዚህ አለች። በጣም ምን እንደሆነ case ኡን አላውቅም። አባቷ ከታሰረ ጊዜ በጣም ትወደዋለች፣ ትበሰጫጫለች። ከዛ እቃውንም ይዤ መጥቻለሁ። ፓራስታሞል ቤት ያለውን እና አንድ strip ይዘሽ ነይ ዲቦራ።
እሺ።
ፓራስታሞሉ ሙሉ ነው፣ ሲፕሮ ደግሞ አንድ strip ነው። ይሄ ሁሉ ወሰደች። አላውቅም። ስብሰባ ላይ ውዬ ማታ ሲገባ ታላቋና ታላቋ ልጄና እሷ ቤት የሉም። ለታላቋ ልጄ ስደውል ለእሷ ደወልኩ ቅድሚያ ሳልገባ፣ የት ናችሁ? ለምን ውስጤ እንደረበሸኝ አላውቅም። የት ናችሁ ብዬ ስደውል ገና ወደ ቤት አልገባውም። 1 ሰዓት ነው የወጣሁት ከስብሰባ ላይ። ቤት አይደለውም ትለኛለች። ይህንን ሙሉ ነው የወሰደች። ኢየሱስ ግን ከኔ ጋር ስላለ አዛን ቤት አላስገባም። ኢየሱስ ጌታ ነው። ከዛ እኔ እሷ የእሷን ዘጋውኝና ለታላቋ ደወልኩኝ። የት ናችሁ ስል ዲቦራ ከኔ ጋር ናት አለችኝ። ከዛ ምንድን ነው የምትሰሩት በዚህን ሰዓት አልኩት። አይ እመጣለን ቴኮ ቴ ነው የሚሉ፣ እመጣለን ቴኮ ሲሉኝ አልተቆጣሁም፣ ዝም አልኩኝና ቤት ገባሁኝ። አሁንም ቤት ገብቼ በጣም ስረብሽኝ ደወልኩ። እመጣለን አልኩሽ አይደለም እንደ ለካ ይደብቁኛል፣ በጣም ስለሚደነግጥ ይደብቁኛል። ከዛ እሺ ብዬ ቁጭ እንዳልኩኝ መጡ። ምን ሆናችሁ ነው እስካሁን ብዬ ስል እሷ ወደ ጓዳ አለፈች። ከዛ ቴኮ አትደንግጭ እንዲህ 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 ነበር ስትለኝ እኔ አበርኩኝ። በቃ እሷን እንደ ሕፃን እጄ ሲያቅፋት እሷም ከኛ ጋር ማልቀስ። ከዛ እግዚአብሔር አስቀድሞ ተናግሮኝ ነበር። ሐዘን በድንገት ቤትሽ ሊያስገባ ያለው አይገባም ብሎ እንዲሁ ቁጭ ብዬ እያለሁ ለሆነ ሰው ደውዬለት ጸልዮልኝ እንደዚህ ስለኝ እኔ በቃ እሱ ወደ ውስጤ መጣ። አላለቅስም፣ ሴጣን ሐዘን ቤት አያስገባም አልኩኝና ተውኩ። ለካ እሷ በአባቷ ምክንያት በጣም ስለምትበሳጭ ትምህርት መስራት ሁሉ አቅቷታል። እንትን ውጤቷ ወርዷል። እኔ ስለማቅ መጀመሪያ አንደኛ ሴምስተር ላይ ጠየኳት። ዝም ስትለኝ አላጨናንቃትም ብዬ ተውኩኝ። ለካ በአሁኑም እየተፈተነች ያለችው መስራት ስላልቻለች በጣም ተበሳይታ ውጣለች። ይህንን ከዶክተር ነው የሰማሁት እንደዚህ መሆኑም ማለት ነው። ከዛ ማታውኑ ጉበቷ ተነክቷል አሉኝ። ጉበቷ ተነክቷል ስሉኝ እኔ አበርኩኝ። በቃ ልጄ ላጣ ነው ጌታ ሆይ ምነው በስንቱ ትፈትነኛለህ አልኩኝና እና ጸለኩኝ። በእምነት ጸለኩ። በቃ በልጄ ላይ አይሁንም። እኔም ሐኪም ቤትን በወስዳ ጠዋት ይዛችሁ ውጡ ነው፣ እንደውም በሰዓታት ይዛችሁ ውጡ ነው የተባልኩት። በቃ እኔ አሁን ይችን ልጅ በዚህ ሌሊት አይኬድም። በእኛ መስመር ደግሞ መኪና 12 ሰዓት ከሆነ ይቆማል። በቃ በዚህ ሰዓት ይዣት እንዴት እሄዳለሁ ብዬ በጣም እየተጨነቅኩኝ አደርኩኝና ከዛ አንዴ ውስጤ እንትን ይላል፣ ጠንከር ይላል። ምንም ወታደር ቢሆንም መጠንከር አቃቴ። ልጅ ነገር ሆኖ ነው ይሁን አላቅም። በቃ እኔ በጣም ጨክን ነበረ፣ መጨከን አቃቴ። ከዛ ልክ 12 ሰዓት 11 ሰዓት ተኩል ተነሳሁኝና ይዣት ወጣሁኝ። እዚህ መጣሁኝ። ትላንት እስከዚህ ሰዓት ራሱ እዛ ነበርን ሐኪም ቤት ምንም ውጤት ሳይነግ ወዳ ስሉ ወዲህ ስሉኝ እኔ ምንም እንደማይፈጠር ውስጥ ያወቅ በቃ መጨረሻ ላይ ሲያሳዩን ሰላም ነው፣ ጉበቷም ሰላም ነው አሉኝ። ኢየሱስ ጌታ ነው። የሁሉ መድኃኒት ወስዳ ኢየሱስ ታላቅ ነው። እሱ ከኔ ጋራ ነው። አንድም ቀን ጥሎኝ አያውቅም። ብዙ ምክንያቶች መጥቶ ባለቤቴም እንዴት እንደታሰረ ለእግዚአብሔር ሰው ጌታ ገልጾለታል። ይህ ሁሉ ሲሆን ይህ ሁሉ ልጆች ይዤ ልክ እሱ እስር ቤት ሲገባ ደሞዝ ቀጥ አድርጎ አቆሙ። ዩኒቨርሲቲ ያለች አለች፣ ሁለቱ ዩኒቨርሲቲ ሶስት ናቸው የሚማሉት። እነሱ በእኔ ላይ ነው፣ እችኛው ተከፍሎ ነው፣ አንደኛው ተከፍሎ ነው። በቃ ይሄ ሁሉ ሲሆን እኔ ሙሉ ነኝ። ቢያውኝ እኔ አላዝንም፣ ቢያውኝ እኔ እስቃለሁኝ። መጨረሻ ላይ ምንድን ነው የሚደረግልሽ፣ ከየት ነው የሚመጣላት እስከሚባል ይጠያየቅ። እኔ ግን ደስተኛ ነኝ። ለምን? ኢየሱስ ውስጤ ስላለ። ክብር ለእግዚአብሔር ይሁን። ከዛ እዚህ አመጣጤ ልክ ጠዋት ተነሳሁኝና እኔ church ሄዳለሁ አልኩ። አልሄድም ማለት እንሄዳለን። የት ነው ደግሞ የምትሄዱት አለች ታላቆ ልጄ። እኔ ኤቭን ቲቪ እሄዳለሁ አልኩኝ። ከዛ አምቦ ያለችዋ ልጄ ጋር ደወልኩኝ፣ አድራሻውን ንገሪኝ አልኳት። ከዛ እንደዚህ 22 እንደዚህ ብላ የሆነ አጣሁት። እሱን እንኳ በእንትን ሸዋ ሴንተር ሆቴል የምለውን አጣሁኝ። ከዛ ሳጣ ጌታ መንፈስ ቅዱስ አልኩኝ። እሷ ከኔ ኋላ ትሄዳለች። እኔ መንገድ አላቅም፣ አገሩንም አላቅም፣ አንተን ግን አውቃለሁ። አንተ ምራኝ፣ ሰው አስነሳልኝ ብዬ ልክ ወጣሁኝና ታክሲው ስገባ ሌላው አላቅም። ከዛ አንድ ሴት ልክ መጣንና እዚህ ጋር ስንወርድ እዛ ጋር ሂጂ አለችኝ። ቀጥ ብዬ መጣሁኝና አንድ ይኑር አይኑር አላውቅም። እሷ የሆነ ሰው ጠየቀች። ስጠይቅ እኔም እዛ እየሄድኩኝ ነው አለ። ቀጥ ብለን ልክ እንደሚያውቅ ሰው መጣን። እንደዚህ ነው አመጣ። አንቴን ነው ያየሁት በመንፈስ በውስጤ ማለት ነው። አንቴን ነው ለዚህ ነው አንተ የት ይሄዳሉ ስል አንተ ወደ ውስጥ ትመጣ ነበር። የሆነ ያው ክርስቶስ ምስክሬ ፊቴ እንደዚህ መጥተህ ትቆማለህ። እኔ እዛ ነው የሚሄደው አልኩኝ። በቃ እንዴት ታውቂያለሽ? እሄዳለሁ በቃ ስል ልታንከራትተኝ ነው አለች እሷ። አላንከራትትሽም ነይ እንሂድ ብያት ይዣት ወጣሁ። ቀጥ ብላ መጣ እንደሚያውቅ ሰው እና እንደዚህ ነው አመጣጤ።
አሜን።
ክብር ለእግዚአብሔር ይሁን።
ዲቦራ ነይ።
አመስግኑልኝ ለእኔ ጌታዬ። እኔ ምንጊዜም ለእኔ ሙሉ ነው አምላኬ።
አሜን።
ምንም አላሳጣኝም።
አሜን። አንድ ጥያቄ ልጠይቅሽ። ባለቤትሽ እንደታሰረ፣ ብርሃኑ መታሰር እንደነበረበት እስካሁን የነገርኩሽን ታሪክ የነገርሽው ሰው የለም?
ለማንም፣ እኔ በውስጤ ለጌታዬ ብቻ።
ለጌታ ብቻ ነው ያወራሽው። ዲቦራ ነይ። እኔ በጌታ በኢየሱስ ስም እጸልያለሁ። የትኛውም በሽታ ያንቺን ሰውነት ለቆ እንዲሄድ አዛለሁ። ከዚህ ሰዓት ጀምሮ ፈውስ ሆነልሽ። እግዚአብሔር ሁለንተናሽን ተቆጣጠረው በኢየሱስ ስም። አንድ ነገር ልጠይቅሽ። 800 ብር ታውቂያለሽ?
አዎ።
ሂጂ አብረሻት ሁኚ።
አዎ።
800 ብር ምንድን ነው ዲቦራ? እ?
የወር ክፍያ።
የትምህርት ቤትሽ? በቃ እኔ 3 ወር ከፍልልሻለሁ። Because the moment እጅሽን ስጭን የ800 ብር ችግር ስላየው ነው። እሺ፣ ይችላል። ኢየሱስ ይችላል፣ ይችላል። አንተን ነፃ ማውጣት ይችላል።
ይችላል።
እሷ ተደንቃ ነው። እስከ አራት አያታቸው ጠርቻቸው ምንም የማይመስላቸው ሰዎች አሉ። ኢየሱስ ማን ነው? በልባችሁ ለደበቃችሁት፣ በልባችሁ ለያዛችሁት ችግር ሁሉ መንፈስ ቅዱስ እንዲደርስላችሁ ጸልያለሁ።
አሜን።
መንፈስ ቅዱስ እንዲደርስላችሁ ጸልያለሁ።
አሜን።
መንፈስ ቅዱስ እንዲደርስላችሁ ጸልያለሁ።
አሜን።
አንድ ሰው ብቻ እፈልጋለሁ። አንድ ሰው፣ ሁለት ሰው አዋቱ ምናምን አልፈልግም። Prophet ለነሱ 10,000 ብር መስጠት እፈልጋለሁ፣ 10,000 ብር መስጠት እፈልጋለሁ የሚል አንድ ሰው ብቻ። 10,000 ብር ነው ያልኩት። እግዚአብሔር ከዚህ ሰዓት ጀምሮ ነገርሽን አስተካክሎታል። ነገራችሁ ሁሉ ተስተካክሏል። ብሩን ሰጥሽ ለምን ደነገጥሽ? ኢየሱስ ማን ነው?
ጌታ ነው።
ይችላል።
ይችላል።
ከዚህ በኋላ ያንተ ታሪክ ተቀይሯል።
አሜን።
ዲቦራ፣ ይሄንን ጌታ ምን ትይዋለሽ?
ቃላት ያጥራል። እኔ ቅድም እዛ ጋር ቁጭ ብዬ እናቴ ነይ እንውጣ እባክሽ እያልኳት ነበር፣ ግን በውስጤ የሰውዬው ውሸታም ነው፣ ምንም ነገር አያውቅም ብዬ እያወራሁ ነበር ለራሴ።
800 ብሩን አልነገርሽኝም አይደለ?
አልነገርኩም።
እንዴት አወቅኩት?
አሰራሩ ከላይ ነው።
ዲቦራ፣ እግዚአብሔር አእምሮሽን እንዲባርከው ጸልያለሁ። እግዚአብሔር አእምሮሽን እንዲባርከው ጸልያለሁ። አእምሮሽ ፍሬያማ እንዲሆን ጸልያለሁ። የናዝሬቱ ኢየሱስ ዙሪያሽ ካሉ ሰዎች ሁሉ 10 እጥፍ የልቀት መንፈስ እንዲሰጥሽ እጸልያለሁ። የልቀት መንፈስ ሰጠሽ በሏት። የልቀት መንፈስ ሰጠሽ በሏት።
አሜን። አንድ ነገር ልበል።
እሺ።
በአንተ የተነሳ እዚህ ሀገር ላይ አይደለም እዚህ ዓለም ላይ ትውልድ ይበዛል።
አሜን።
በአንተ የተነሳ ጸጋ ይበዛል።
አሜን።
እዚህ church ላይ ብቻ አይደለም። እዚህ እኔ church ሄድ እንሂድ ምናምን ስትል አልሄድም በብዛት አይደለም እዚህ ማለት እዚህ ድረስ መጥቼ እንኳን በእኔ ምክንያት መጣች። ግን እዚህ ድረስ መጥቼ እንኳን church እንሂድ ስትለኝ አልሄድም። ወንድሜን እንደውም ከስራ ጥሪውና አብረሽ ሂጂ፣ እኔ አልሄድም ልታንከራትችኝ ነው። እዛ ቁጭ ብለን ሁላ ማለት ሰበብ እየፈላ አንዴ ራበኝ እላለሁ፣ ሲርበኝ ያመኛል። ራበኝ እንውጣ ስላት እንኪ ሂጂና ብስኩት ግዢ ብላ ብር ሰጠች። እሱን ደግሞ ገዝቼ መጥቼ አውቄ ደግሞ እየተናደድኩ አሁንም ራበኝ ልበል እንዴ እንድንወጣ ስንት ነገር ሳስብ ነበር። ግን በአንተ የተነሳ እዚህ ሀገር ላይ አይደለም እዚህ ዓለም ላይ ትውልድ ይበዛል።
ተባረኪ፣ ብሩክ ነሽ። እግዚአብሔር ዘመንሽን ሁሉ ይባርክ በኢየሱስ ስም አሜን። ተባረኩ። ተባረኪልኝ። እግዚአብሔር ዘመንሽን ይባርክ። ኢየሱስ ማን ነው? ኢየሱስ ማን ነው? ከየትኛውም አይነት የልብ ሐዘን ይፈውሳችሁ። ሰው አይደርስልኝም፣ ሰው አይረዳኝም ከምትሉት ከየትኛውም አይነት ችግር ሁሉ የናዝሬቱ ኢየሱስ ነፃ ያውጣችሁ። በኢየሱስ ስም ኃይል ነፃ ያውጣችሁ። ቤታችሁ ተጎበኘ፣ ቤታችሁ ሰላም ሆነ በኢየሱስ ስም አሜን። ተባረኩ።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Miracle ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet Miracle ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሶት ደግሞ የደውል ምልክቱን ይጫኑ።